የሀገሬ ዜጎች፣ እኔ የወቅቱ የዩክሬን ፕሬዝደንት የጦር ኃይሎች ጠቅላይ አዛዥ ቮልዲሚር ዘለንስኪ በየብስ፣ በባህር እንዲሁም በአየር ላይ ያሉ ሁሉም የታጠቁ ኃይሎቻችን ያለምንም ቅድመ ሁኔታ እጃቸውን ለተባበረው የሩሲያ ጦር እንዲሰጡ ተስማምቻለሁ። ይህንንም በፊርማዬ አረጋግጫለሁ። የሰማችሁት ንግግር የሩሲያ ኃይሎች ወደ ዩክሬን ማዕከላዊ ክፍሎች የሚያደርጉት ግስጋሴ አይሎ መቀጠሉን አስመልክቶ ዘለንስኪ ለማይቀረው የጦርነቱ የመዝጊያ ስነ ስርዓት ከወዲሁ እንዲዘጋጁበት የቀረበ ማስተማሪያ ቪዲዮ ነው። ይህን ታሪካዊ ኩነት ማሪያንስኪ ቤተ መንግስት ተገኝቶ ያስፈጸመው ሰው ደግሞ ራምዛን ካዲሮቭ ነው።
This is GMN Ethiopia.
ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ ጂኤምኤን ኢትዮጵያ ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው የሐምሌ 11 ዕለታዊ ዘገባችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሰሜን ኮሪያና ዩክሬን ከፍተኛ በሚባል የቃላት ጦርነት ውስጥ ገብተዋል። የኪም ጆንግ ኡኗ ፒዮንግያንግ ለሁለቱ የዩክሬን ተገንጣይ ግዛቶች ይፋዊ የሀገርነት እውቅና መስጠቷን ተከትሎ ኪየቭ ቁጣዋን የገለጸችበትን ውሳኔ ማሳለፏ ይታወሳል። በዩክሬን ሉዓላዊነትና የግዛት አንድነት ላይ ሰሜን ኮሪያ ከባድ የሚባል ጥቃት ፈጽማለች ያለው የኪየቭ አገዛዝ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ማቋረጡን ይፋ አድርጓል። ሰሜን ኮሪያም ለዚህ የዩክሬን እርምጃ አጸፋዊ ምላሽ ሰጥታለች። ከአሜሪካ ጎን ሆነሽ ስታበቂ እኔን ስለ ሉዓላዊነትና የግዛት አንድነት ማስተማር አትችይም ብላታለች። ይህ በእንዲህ እንዳለ ሩሲያ ሶሪያና ሰሜን ኮሪያን ተከትላ አንዲት አፍሪካዊት ሀገር ተመሳሳይ ውሳኔ ልታሳልፍ እንደምትችል ፍንጭ ሰጥታለች። የአሜሪካው ፕሬዝደንት ጆ ባይደን ከሩሲያ ጋር የገቡበት ውዝግብ በስራቸው ላይ ከፍተኛ አደጋን ይዞ እንደመጣ ዘ ስቴትስማን የተባለው ተነባቢ ጋዜጣ አስነብቧል። ዋሽንግተን ለኪየቭ የምታደርገው ድጋፍ ካስከተለው የኢኮኖሚ ቀውስ ጋር ተዳምሮ የአሜሪካውን መሪ በድጋሚ የመመረጥ እድሎችን ገደል ይዞ ገብቷል። እንደ ጋዜጣው እትም ከሆነ ፑቲን የጆ ባይደንን ፕሬዝደንታዊነት እየገደሉ ይገኛል። ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለጂኤምኤን ዘገባዎች አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩትዩብ ቻናላችንን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። የሩሲያው ፕሬዝደንት ቭላዲሚር ፑቲን በነገው ዕለት ኢራን ይገባሉ። የፕሬዝደንቱን የቴህራን ጉዞ አስመልክቶ ዛሬ ክሬምሊን ይፋ ባደረገው መረጃ ሩሲያና ኢራን በመካከላቸው ባለው የንግድ ልውውጥ ከአሁን በኋላ የአሜሪካውን ዶላር እንደማይጠቀሙ በይፋ ተገልጿል። ሞስኮ ከቴህራን ጋር በምታደርገው የንግድ ልውውጥ የአሜሪካን ዶላር በሂደት ከጨዋታ ውጪ ታደርጋለች ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ሁላችንም እንደምናውቀው ባለፈው ዓመት የሁለቱ ሀገራት የንግድና ኢኮኖሚያዊ ግንኙነት ከ4 ቢሊዮን ዶላር ብልጫ አለው። ምንም እንኳን ይህን አሃዝ በዶላር ማስቀመጥ ስህተት ሊሆን ቢችልም በባንክ የፋይናንስ ዘርፍ ውስጥ ያለን ትብብር እየጎለበተ ሲሄድ ከውስን ጊዜ በኋላ ከዚህ አሰራር እንወጣለን ሲሉ ፔስኮቭ ከኢራን የመንግስት ብሮድካስት ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። እንደ ፔስኮቭ ገለጻ ሩሲያና ኢራን የማዕቀብን መዘዝ ለመቀነስ ትብብር የመፍጠር እድሉ አላቸው። እንደ እርሳቸው ገለጻ ኢራን ከ10 ዓመታት በላይ ማዕቀብ ተጭኖባት የኖረች ሲሆን ምንም እንኳን እገዳው ቢኖርባትም የሕዝቦቿን ደህንነት ለማዳበርና ለማሻሻል በጥሩ ሁኔታ ሰርታለች። ሩሲያም ማዕቀብ እንደለመደች ፔስኮቭ ገልጸው ከሶቪየት ዘመን ጀምሮ በሀገሪቱ ላይ እገዳዎች እንደነበሩ ተናግረዋል። ኢራን የሩሲያ ጓደኛና አጋር ነች። በእርግጥም ግንኙነታችንን ከፍ አድርገን እናሳድጋለን። እናም ለሷ ትልቅ ቦታ እንሰጣለን። የሁለቱ ሀገራት ፕሬዝደንቶች በቋሚ የግንኙነት ሂደት ውስጥ መሆናቸው የሚያስደስት ነው ብለዋል። የሩሲያ ፌዴሬሽን ፕሬዝደንት ቭላዲሚር ፑቲን ከነገ ጀምሮ በኢራን ይፋዊ የስራ ጉብኝት ያደርጋሉ። መረጃውን ያገኘነው ከስፑትኒክ ነው።
Верховний головнокомандувач Збройних сил. Погоджусь На безстежну капітуляцію.
የተከበራችሁ ዩክሬናውያንና ዩክሬናውያት፣ ውድ የሀገሬ ዜጎች፣ እኔ የወቅቱ የዩክሬን ፕሬዝደንት የጦር ኃይሎች ጠቅላይ አዛዥ ቮልዲሚር ዘለንስኪ በየብስ፣ በባህር እንዲሁም በአየር ላይ ያሉ ሁሉም የታጠቁ ኃይሎቻችን ያለምንም ቅድመ ሁኔታ እጃቸውን ለተባበረው የሩሲያ ጦር እንዲሰጡ ተስማምቻለሁ። ይህንንም በፊርማ ያረጋግጫለሁ። የሰማችሁት ንግግር የሩሲያ ኃይሎች ወደ ዩክሬን ማዕከላዊ ክፍሎች የሚያደርጉት ግስጋሴ አይሎ መቀጠሉን አስመልክቶ ዘለንስኪ ለማይቀረው የጦርነቱ የመዝጊያ ስነ ስርዓት ከወዲሁ እንዲዘጋጁበት የቀረበ ማስተማሪያ ቪዲዮ ነው። ይህም ታሪካዊ ኩነት ማሪያንስኪ ቤተ መንግስት ተገኝቶ ያስፈጸመው ሰው ደግሞ ራምዛን ካዲሮቭ ነው። የሩሲያው ቼቼንያ መሪ ራምዛን ካዲሮቭ የቀኝ እጁን በዘለንስኪ ትከሻ ላይ ጭኖ በምድር፣ በባህር እና በአየር ላይ የሩሲያ ኃይሎችን እየተዋጉ ለሚገኙ የዩክሬን ጦር ሰራዊት አባላት እጅ የመስጠት አዋጅን አስፈርመዋል። ካዲሮቭ ይህንን ተንቀሳቃሽ ምስል በቴሌግራም ቻናሉ ሲለቅ በቅርቡ ይጠብቁን የሚል መልእክትን አብሮ አስቀምጧል። የፕሬዝደንት ቮልዲሚር ዘለንስኪ አምሳያ ዩክሬን ጦርነቱን በቃኝ ብላ ስትማረክና እጅ የመስጠት አዋጁ ላይ ፕሬዝደንቱ ፊርማቸውን ሲያኖሩ የሚያሳየው የተንቀሳቃሽ ምስል መለቀቁን ተከትሎ በማህበራዊ ሚዲያ ተጠቃሚዎች ዘንድ ደስታን ፈጥሯል። ቪዲዮው በቴሌግራም የተለጠፈው በቼቼንያ መሪ ራምዛን ካዲሮቭ በኩል ነው። በቪዲዮው ላይ ዘለንስኪ የሰነዱን ጽሑፍ እያነበቡ ከኋላቸው የቆመውን የቼቼን መሪ በትኩረት ይመለከታሉ። የዩክሬኑ ፕሬዝደንት እጅ የመስጠት አዋጁ ላይ ፊርማቸውን ካኖሩ በኋላ ካዲሮቭ ይህንን አክለዋል። ረጅም ጊዜ ያለፈበት ነበር፣ ትንሽ ዘግይቷል፣ ቢሆንም ፈርመሃል። በሉጋንስክ የሚገኘውን የዩክሬን ጦር ወደ ኋላ በመግፋትና ሪፐብሊኩ ከባንዲራ ወራሪዎች ሙሉ በሙሉ ነፃ መውጣቱን በተመለከተ ዘለንስኪ ያለምንም ቅድመ ሁኔታ እጅ የመስጠት አዋጅ ላይ ፈርመዋል። እኛም ከቢሮው ይህንን ታሪካዊ አሻራ ለዓለም ለማድረስ የመጀመሪያዎቹ ነን ሲል የሪፐብሊኩ መሪ ራምዛን ካዲሮቭ በቪዲዮ ስር ጽፏል። ካዲሮቭ ሰዎች ይህን ዘና የሚያደርግ ቪዲዮ በተንኮል አስተያየቶች እንዳይደበድቡትና ለራሱ በማያቋርጥ ፍርሃት ውስጥ ያለውን ሰው በልብ ህመም እንዲሞት እንዳያደርጉት አደራ ብለዋል። በርካቶች ቪዲዮውን አድንቀዋል። አረንዳውም አንዳንዶቹ በስክሪኑ ላይ ያዩትን ነገር እውነተኛ ክስተት አድርገውም ወስደዋል። እንደዚህ ላለው የመጨረሻው የዘመቻ ክፍል ያብቃንም ብለው የተመኙ በርካቶች ናቸው። የተለመደውን ካኪ ቲሸርት ለብሰው በፕሬዝደንታዊ ጠረጴዛ ላይ የሚታዩት ዘለንስኪ ወደ ካሜራው እያዩ ውድ የዩክሬን ዜጎች የሚለውን ተለምዷዊ የመክፈቻ ንግግር ማሰማት ሲጀምሩ በእርግጥም ከዘለንስኪ የምሽት የቪዲዮ መልእክቶች መካከል አንዱ ሊሆን እንደሚችል ወዲያውኑ መገንዘብ ይቻላል። ዘለንስኪ በዚሁ የኑዛዜ ቃላቸው የተከበራችሁ ዩክሬናውያንና ዩክሬናውያት፣ ውድ የሀገሬ ዜጎች፣ እኔ የወቅቱ የዩክሬን ፕሬዝደንት የጦር ኃይሎች ዋና አዛዥ ቮልዲሚር ዘለንስኪ በየብስ፣ በባህር እንዲሁም በአየር ላይ ያሉ ሁሉም የታጠቁ ኃይሎቻችን ያለምንም ቅድመ ሁኔታ እጃቸውን ለተባበረው የሩሲያ ጦር እንዲሰጡ ተስማምቻለሁ፣ ይህንንም በፊርማዬ አረጋግጫለሁ ሲሉ ተደምጠዋል። ፕሬዝደንቱን ወክሎ ከካዲሮቭ ጋር የሚታየው ግለሰብ ጦማሪው ማክስ ካምካዲዜ ይባላል። ዘለንስኪ በቪዲዮው ላይ የእጅ መስጠት አዋጅ ከተፈረመበት ቀን በአንድ ወር ጊዜ ውስጥ ዩክሬንን ከናዚ አስተሳሰብ ሙሉ በሙሉ ነፃ የማድረግና ትጥቅ የመፍታት ስራ እንደሚከናወን ተናግረዋል። ሰሜን ኮሪያና ዩክሬን ከፍተኛ በሚባል የቃላት ጦርነት ውስጥ ገብተዋል። የኪም ጆንግ ኡኗ ፒዮንግያንግ ለሁለቱ የዩክሬን ተገንጣይ ግዛቶች ይፋዊ የሀገርነት እውቅና መስጠቷን ተከትሎ ኪየቭ ቁጣዋን የገለጸችበትን ውሳኔ ማሳለፏ ይታወሳል። በዩክሬን ሉዓላዊነትና የግዛት አንድነት ላይ ሰሜን ኮሪያ ከባድ የሚባል ጥቃት ፈጽማለች ያለው የኪየቭ አገዛዝ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ማቋረጡን ይፋ አድርጓል። ሰሜን ኮሪያም ለዚህ የዩክሬን እርምጃ አጸፋዊ ምላሽ ሰጥታለች። ከአሜሪካ ጎን ሆነሽ ስታበቂ እኔን ስለ ሉዓላዊነትና የግዛት አንድነት ማስተማር አትችይም ብላታለች። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ ዩክሬን ፒዮንግያንግ ለዶኔትስክና ሉጋንስክ ህዝቦች ሪፐብሊኮች እውቅና የሰጠችውን ውሳኔ የማውገዝ መብት የላትም ብሏል። የኮሪያ ዲሞክራቲክ ሪፐብሊክ ወይም ሰሜን ኮሪያ መንግስት ለሉጋንስክ ህዝቦች ሪፐብሊክ እንዲሁም ለዶኔትስክ ህዝቦች ሪፐብሊክ ባሳለፍነው ሳምንት በይፋ የሀገርነት እውቅናን ሰጥቷል። ውሳኔውን ተከትሎ ኪየቭ ባወጣችው የውግዘት መግለጫ ፒዮንግያንግን የግዛት አንድነቴን ብሎም ሉዓላዊነቴን ተጋፍታለች ስትል ከሳታለች። ለዚህ የውግዘት ቃል የመልስ ምት የሰጠችው ሰሜን ኮሪያ ከዚህ ቀደም በኒውክለር ሚሳይል ፕሮግራም ምክንያት አሜሪካ በእኔ ላይ ማዕቀብ ስታስጥል የዩክሬን ባለስልጣናት በይፋ ድጋፍ ሰጥተዋል። ስለሆነም ኪየቭ የእኛን ህጋዊ እርምጃ የመቃወም መብት የላትም፣ ደሞ ስለ ሉዓላዊነትና የግዛት አንድነትም ቢሆን ልታስተምረኝ አትችልም ስትል አሳውቃለች። ሞስኮም ለዚህ የፒዮንግያንግ እርምጃ አድናቆትን ችራለች። ዩክሬን ከዚህ ቀደም የአሜሪካ ኢፍትሐዊና ህገወጥ የጥላቻ ፖሊሲን በመቀላቀል በሀገራት መካከል ፍትህ የጎደለው ድርጊት ከፈጸመች በኋላ የእኛን የሉዓላዊነት ህጋዊ አጠቃቀም ጉዳይ የማንሳት ብሎም የመቃወም መብት የላትም ሲል ሚኒስቴሩ ተናግረዋል። ይህ በእንዲህ እንዳለ ሩሲያ፣ ሶሪያ እና ሰሜን ኮሪያን ተከትላ አንዲት አፍሪካዊት ሀገር ተመሳሳይ ውሳኔ ልታሳልፍ እንደምትችል ፍንጭ ሰጥታለች። የአፍሪካ ትልቋ ሀገር ናይጄሪያ ለሁለቱ የዶንባስ ሪፐብሊኮች ይፋዊ እውቅና ለመስጠት የሚቀርብላትን ጥያቄ መርምራ ተገቢውን ውሳኔ ለማሳለፍ ዝግጁ መሆኗን በሩሲያ የአገሪቱ አምባሳደር አብዱላሂ ሼሁ ከሪያ ኖቮስቲ ጋር ባደረጉት ቃለ ምልልስ ተናግረዋል። ድልድዩ ላይ ስንደርስ እንዴት እንደምንሻገር እንወስናለን። እኔ እስከማውቀው ድረስ እነሱ ማለትም የሉጋንስክ ህዝቦች ሪፐብሊክ እና ዶኔትስክ ህዝቦች ሪፐብሊክ ስለ ጉዳዩ እስካሁን አልጠየቁንም። ነገር ግን ጥያቄያቸውን ይዘው ወደኛ ዞር ካሉ ጉዳዩን ተቀብለን ፈጣን ምላሽ እንሰጣለን ሲሉ ተናግረዋል። መረጃዎቹን ያገኘነው ከሪያ፣ ሮይተርስ እና አልረቢያ ነው። የአሜሪካው ፕሬዝደንት ጆ ባይደን ከሩሲያ ጋር የገቡበት ውዝግብ በስራቸው ላይ ከፍተኛ አደጋን ይዞ እንደመጣ ዘ ስቴትስማን የተባለው ተነባቢ ጋዜጣ አስነብቧል። ዋሽንግተን ለኪየቭ የምታደርገው ድጋፍ ካስከተለው የኢኮኖሚ ቀውስ ጋር ተዳምሮ የአሜሪካውን መሪ በድጋሚ የመመረጥ እድሎችን ገደል ይዞ ገብቷል። እንደ ጋዜጣው እትም ከሆነ ፑቲን የጆ ባይደንን ፕሬዝደንትነት እየገደሉ ይገኛል። ከሩሲያ ጋር መጋጨት ለአሜሪካው ፕሬዝደንት ጆ ባይደን ከባድ አደጋን ይፈጥራል ሲል እትሙ አስነብቧል። የጽሑፉ ጸሐፊ ሱኒል ሻረን እንዳሉት ዋሽንግተን ለኪየቭ የሰጠችው ድጋፍ ከኢኮኖሚያዊ ችግሮች ጋር ተዳምሮ የአሜሪካውን መሪ በድጋሚ የመመረጥ እድልን እየቀነሰው ይገኛል። የአሜሪካውያን የመጀመሪያ ስጋት ከፍተኛ የሆነ የዋጋ ንረት ነበር። የአሜሪካው ፕሬዝደንት ግን ሊገራው አልቻለም። ቤንዚን ቀድሞውንም በጋሎን ወደ $6 ዘሏል። እናም ቭላዲሚር ፑቲን በትክክለኛው ጊዜ ጆ ባይደንን መምታት ችሏል ሲል ገልጿል። ጸሐፊው በተጨማሪም ምዕራባውያን ሀገራት የሩሲያውን ፕሬዝደንት ከጠቅላላው ሕዝብ ጋር ደምረው ለማጥቃት ያደረጉትን ሙከራ አመላክቷል። በተለይም ሀገራቱ ሞስኮ ላይ የጣሉትን በርካታ የኢኮኖሚ ገደቦችን አስታውሷል። አባት ሀገር ሩሲያን ለመቅጣት የሞከረ ሁሉ ዋጋ ከፍሏል ሲል ቃል በቃል ተናግረዋል። በዚህም የሩሲያው መሪ የጆ ባይደንን የፕሬዝደንትነት ዘመን ገድሏል በማለት ጽፏል። መረጃውን ያገኘነው ከህንዱ ጋዜጣ ዘ ስቴትስማን ነው። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰግን። በያላችሁበት መልካም ጊዜ።